ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ ቤተሰቦቻችን፣ ቼልሲ አዲስ ሰው ሹመት ሰጥተዋል። እንስት ናት። በእርግጥ እቺ ሴት የተሾመችው ለሴቶቹ ቡድን ነው። ቼልሲዎች አኪ ማንዳራን የመጀመሪያው ሴት አድርገው ሾሟታል፣ ወይም CEO ሆና ተመዝግባለች። ስለሆነም የቼልሲ የሴቶች ቡድን ዋና ስራ አስፈጻሚ ሴት ናት ማለት ነው። አኪ ማንዳራ ለመጀመሪያ ጊዜ ነው እቺ በምስሉ ላይ የምትመለከቷት እንስት ማለት ነው የቼልሲ የሴቶች ቡድን ዋና ስራ አስፈጻሚ ሆና በትላንትናው ዕለት ሹመት ተሰጥቷታል። ጀደን ሳንቾ ትላንትና በሜዳ ላይ በነበረ ልምምድ አልተካፈለም። ነገር ግን ጂም ውስጥ ተገኝቶ የ fitness ስራዎችን ሲሰራ እንደነበረ ተረጋግጧል። በተለይም ኤንዞ ማሬስካ በተጫዋቹ ወቅታዊ ብቃት ላይ ደስተኛ ናቸው። ለዚህም እንግዲህ በልምምድ ሜዳ ላይ ከመገኘት ይልቅ fitness ኡን ለማስተካከል ጠይቋቸው እሳቸውን ፈቃድ ሰጥተውት በጂም ውስጥ የ fitness ስራዎችን ሲሰራ ነበረ። አንድ ከተጫዋቹ ጋር በተያያዘ የወጣው መረጃ ሳንቾ በቼልሲ ቤት 100,000 ሳምንታዊ ደሞዝ ብቻ ነው እየተከፈለው የሚገኘው ተብሏል። ምናልባት የቋሚ ኮንትራቱን ሲፈርም ተጫዋቹ ደሞዙ ከፍ ሊለት ይችላል ተብሏል። አሁን እንደሚታወቀው ይህ የውድድር ዓመት በውሰት ነው ከማንቸስተር ዩናይትድ ወደ ቼልሲ እንዲዘዋወር በውል ውስጥ የተካተተውና ቋሚ ዝውውር የሚሆነው በ2025 ላይ እንደሆነ ይታወቃል። በቼልሲ በኩል በርካታ ተጫዋቾች ከጉዳት እየተመለሱ ነው። ትላንትና ሮሚዮ ላቪያን ጨምሮ መመለሳቸው ነግረናችሁ ነበረም። ማሎ ጉስቶን በተመሳሳይ ዛሬ ደግሞ የተመለሳላቸው አንደኛው ቤን ቺልዌል ነው። ከቼልሲ ጋር ልምምድ ሰርቷል። በቀጣይ ሳምንት ከዌስትሃም ዩናይትድ ጋር በሚደረገው ጨዋታ ሌላ የቡድኑ አካል ይሆናል ተብሎ የሚጠበቀው ተጫዋች ነው። በቼልሲ በኩል ግን ያው ሪስ ጄምስ የተረሳ ተጫዋች ሆኗል። አሁንም ከጉዳቱ አላገገመም። ሪስ ጄምስ እንደሚታወቀው ሪስ ጄምስ ከጉዳት ከተጠበቀው ጊዜ በላይ ከሜዳ ርቋል። እንግሊዝ ቀኝ መስመር ተከላካይ እስካሁን ከጉዳቱ ጨርሶ አለማገገሙን የተገለጸው። እንደሚታወቀው ይህ ተጫዋች August 10 hamstring አጋጠመው፣ ግን አልተመለሰም። ከሱ በኋላ August 29 ተመሳሳይ የ hamstring ጉዳት ያስተናገደው መሰን ማውንት ተመልሷልና የሪስ ጄምስ ነገር አሁን ለቼልሲ አሳሳቢ እየሆነ መጥቷል ተብሏል። በተለይም ተደጋጋሚ ጉዳት ቶሎ ወደ ሜዳ ለመመለስ፣ ኒኮላስ ጃክሰን ሃትሪክ ስሰራ የክርስቲያኖ ሮናልዶን የደስታ አገላለጽ እጠቀመዋለሁኝ፣ ስለሆነም በዚህ ዓመት ጠብቁኝ ብሏል። ግን የሮናልዶን የደስታ አገላለጽ የምተገብረው ሜዳ ላይ ሃትሪክ ስሰራ ብቻ ነው ብሏል። ሌላ የቼልሲ ስካውቶች በተለይም የጋላታሳራይ ጨዋታዎችን ይከታተላሉ ተብሏል። ቪክተር ኦስሜን ላይ አሁንም ፍላጎታቸው እንደቀጠለ ነው። በተለይም ቼልሲ እስከ ዓመቱ አጋማሽ እስከ ጥር ድረስ የሚኖረውን እንቅስቃሴ ከተመለከተ በኋላ ከናፖሊ ጋር ዳግም ሊደራደር ይችላል፣ አሊያም ደግሞ በቀጣይ ክረምት ላይ ተጫዋቹን ወደ ቡድኑ ለማምጣት ጥረት ሊያደርግ ይችላል ተብሏል። በተጫዋቹ ላይ አሁንም ተስፋ አልቆረጡም። በእርግጥ የመጨረሻ ሰዓት ላይ የተፈጠሩ ስህተቶች እንጂ ቼልሲ ተጫዋቹን የግሉ ለማድረግ በርካታ የዝውውር ሂደቶቹ ተጠናቀው እንደነበረ መረጃዎች ሲወጡ እንደነበረ አይዘነጋም። አሁን ላይ በጥር አሊያም በክረምት የተጫዋቹን ሁኔታ ይገመግማሉ ተብሏል።